የህፃናትን አእምሮ እድገት የሚጎዱ አምስት ዋና ዋና ምግቦች ልንገር። ሰላም፣ እንዴት ናችሁ? ዶክተር ፋሲል መንበር እባላለሁ፣ የህፃናት ስፔሻሊስት ሐኪም። ዛሬ ስለ ህፃናት ምግብና በተለይ ደግሞ አእምሯቸውን ስለሚጎዱ ምግቦች እነግራችኋለሁ። ብዙ ወላጆች ያው ልጆቻችን ምግብ ስንጀምር ብዙ ስህተቶችን እንሰራለን እና እነዚህ ነገሮች ምንድን ናቸው፣ ምግብ ስንጀምር ምን አይነት ጥንቃቄ ማድረግ አለብን የሚለው ነገር በደንብ ማወቅ። የመጀመሪያው አእምሮ እድገት የሚገታ ወይም የሚያቀጭጭ ነገር የመጀመሪያው ጣፋጭና ስኳር ነክ ነገሮች ናቸው። እነዚህ አሁን አሁን አይታችሁ ከሆነ በሚዲያ፣ በትልልቅ ሚዲያዎች እንደ ትልቅ ነገር እየተስተዋወቁ ነው ያሉት። ትልልቅ ሚዲያዎች ላይ አይታችሁ ከሆነ ጣፋጭ ምግቦችም ጣፋጭ መጠጦችም ይተዋወቃሉ። በነገራችን ላይ በዓለም ላይ ከፍተኛ ማስታወቂያ የሚሰራው ኮካኮላ ነው። ኮካኮላ በውስጡ ያለው ንጥረ ነገር መጥፎ እንደሆነ ሁሉም ሰው ያውቃል። ያንን compensate ለማድረግ ከፍተኛ የሆነ ማስታወቂያ ይሰራል፣ promotion ይሰራል። ልክ እንደዛ ሁሉ ጣፋጭ ምግቦች በጣም ራሳቸውን promote ያደርጋሉ። ስለዚህ እዚህ ላይ ከፍተኛ ጥንቃቄ ማድረግ ይኖርብናል። ጣፋጭ ምግብ በውስጡ ምንድን ነው ያለው? ቀላል ነው፣ ግሉኮስ ነው ውስጡ ያለው። ያ ግሉኮስ ምንድን ነው ችግሩ ታዲያ? የመጀመሪያው ችግር brain inflammation ሊያስከስት ይችላል። Brain inflammation ወይም የአእምሮ መቆጣት ማለት ነው። ታዲያ ይህ መቆጣት በረጅም ጊዜ የሚመጣ እንጂ በአንድ የሚመጣ አይደለም። ለምሳሌ daily ጣፋጭ ነገር የሚወስድ ልጅ ወይም አዋቂም ቢሆን በጣም ያን ነገር የሚወስደው ከሆነ አእምሮ attention ሊያጣ ይችላል። ይህ ADHD የሚባል የአእምሮ እድገት ውስንነት ወይም የአእምሮ ችግሮች አሉ። እንደዛ የሚመስሉ ምልክቶች ሁሉ ያመጣል። እንዲሁም ደግሞ በረጅም ጊዜ ቆይታ አዋቂዎችን ስኳር ወይም ጣፋጭ ነገር በተደጋጋሚ የሚወስዱ ከሆነ ደግሞ አልዛይመርስ ስለሚባለው ህመም ተጋላጭ ናቸው የሚሆኑት። ስለዚህ ስኳር በረጅም ጊዜ ቆይታ አንደኛ brain inflammation ያመጣል። ሁለተኛው ደግሞ cognitive function ወይም የአእምሮ እድገትን ያቀጭጫል። Cognitive function የምንለው የማሰብ፣ የማሰላሰል፣ የማስታወስ፣ የመማር፣ attention ሰጥቶ ረጅም ጊዜ አንድ ነገር መስራት ብቃት ማለት ነው። እነዚህ ነገሮች በስኳር ብቻ ይቀንሳሉ ማለት ነው። በነገራችን ላይ የምናወራው ነገር በጥናት የተደገፈ ነው። ለምሳሌ በቻይና ሀገር በተሰራ ጥናት፣ ይህ ጥናት ወደ 325 ህጻናትን አካቶ የሰራ ጥናት ነው። ከ4 ዓመት እስከ 7 ዓመት ያሉ ህጻናት ላይ የተሰራ ጥናት ነው። በዚህ ጥናት ላይ ከፍተኛ ስኳር daily የሚያገኙ ህጻናት ልክ 5 ዓመታቸው አካባቢ verbal comprehension index የምንለው የአእምሮ እድገት መመዘኛው ዝቅተኛ ሆኖ ተገኝቷል ማለት ነው። ስለዚህ ስኳር ወይም ጣፋጭ ነገሮች በአጭሩ አእምሮን ይጎዳሉ ማለት ነው። ሌሎች በተጨማሪ ደግሞ አራት ዋና ዋና ምግቦች አሉ የአእምሮ እድገትን የሚያቀጭጩ። ታዲያ እነዚህ ምግቦች ምንድን ናቸው? ሙሉ መረጃው ዩቲዩብ ላይ ሰርቼላችኋለሁ። Bio ላይ link ታገኛላችሁ። ወይም ደግሞ ዩቲዩብ ላይ ሄዳችሁ ብሩህ ኪድስ ወይም ዶክተር ፋሲል ብላችሁ search ብታደርጉ የምታገኙት ይሆናል። መልካም ጊዜ።